أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ እህቶቼና ወንድሞቼ እንደምን አላችሁ? ዲን ወዱንያ ዓፊያ፣ ሁሉ ነገር ሰላም ነው። አልሐምዱሊላህ። ያው ዛሬም ክፍል 3 አልኢማኑ ቢልቀዳኢ ወልቀደር፣ በቀዳ ወልቀደር ማመን በሚለው ርዕስ ስር ሶስተኛውን ክፍል አላህ ከፈቀደ እንቀጥላለን። ያው መጀመሪያ ገና ስለ ቀዳ ወልቀደር ትምህርት ስንጀምር ባለፈው ሳምንት እንደነገርኳችሁ ሁላችሁም ትምህርቱን በሰብር ተከታተሉ። ጥያቄዎች መጨረሻ አካባቢ ራሴ በማንሳት ምላሽ እናገኛለን ነው ያልኩት። አትቸኩሉ። አሁንም አንዳንዶቻችሁ እናንተ ትምህርቱን ሳይሆን መከታተል የምትፈልጉት አእምሯችሁ ውስጥ የተፈጠረው ጥያቄ ብቻ መልስ እንዲያገኝ ነው። ትምህርቱን ከልብ ከተከታተላችሁት ጥያቄያችሁ ራሱ ሊመለስ ይችላል። ወይም ወደ መጨረሻ አካባቢ በቀዳ ወልቀደር ዙሪያ የምናነሳቸው ጥያቄዎች ላይ የእናንተም ጥያቄ ሊካተት ስለሚችል ሰብር አድርጋችሁ ተከታተሉ። ትላንት የአምላካችን የአላህ ፍቃዱ ሆኖ ሁለተኛውን ነጥብ ስለ ቀዳ ወልቀድር አይተናል። ምንድን ነበር ያየነው? ቀዳ ወልቀድር በሰው ህይወት ውስጥ ሲከናወን፣ ቀዳ ወልቀድር በእኛ ህይወት ውስጥ ተፈጻሚ ሲሆን በሁለት አይነት መንገድ ይፈጸማል የሚለውን ያየነው። አንደኛ ያለሰው ጣልቃ ገብነት፣ ነፃ ፍቃድና ምርጫ ሳይኖረው ፈለገም አልፈለገም ወደደም ጠላም አላህ ስለጻፈው ስለወሰነው ብቻ በሰው ህይወት ውስጥ የሚከናወኑ ብዙ የቀዳ ወልቀድር ክስተቶች አሉ ብለናል። መወለድና መሞት፣ የጾታ ጉዳይ፣ አንዱ ወንድ ሌላኛዋ ሴት መሆን፣ የቁመት መርዘምና ማጠር፣ የመልካችን መጥቆር መቅላትና መንጻት እንዲሁም የመሳሰሉ ሌሎች ነገሮች ከኛ ምርጫና ፍቃድ ውጪ በሆነ መልኩ አላህ ስለፈለገና ስለፈቀደ ብቻ የሚከናወኑ የቀዳ ወልቀድር ክፍሎች ናቸው። በእንደዚህ አይነቱ የቀዳ ወልቀድር ክፍል ላይ የሰው ልጅ በኃላፊነት አይጠየቅም፣ አጅርና ምንዳም አይጻፍለትም። የሱን ምርጫ፣ የሱን ነፃ ፍቃድ፣ የሱን ሰበብያ ተከትሎ የሚከናወን ስላልሆነ፣ ባይሆን ከሱ የሚጠበቀው ምንድነው? አላህ ወስኖ በሰጠው ነገር ወዶ ይቀበል። የአላህን ውሳኔ ከወደደ ካመሰገነ የአመስጋኞችን አጅር ያገኛል ማለት ነው። እንደዚሁም ሙሲባ ከሆነ የደረሰበት ይታገስ፣ የሳቢሮችን አጅር ያገኛል። እምቢ ብሎ ከካደና ካስተባበለ፣ በአላህ ውሳኔ ላይ የተቃውሞ ድምጽ ካሰማ ደግሞ የኃጢአተኞች ቅጣት ሊኖርበት ይችላል እንጂ ውሳኔው በራሱ ሰውን የሚያስጠይቀው ጉዳይ አይደለም። ከሰው ምርጫ ከሰው ፍቃድ ውጪ ነውና ብለናል። ሁለተኛው አይነት የቀዳ ወልቀድር ክፍል ደግሞ የሰውን ነፃ ፍቃድ ያማከለ ጣልቃ ገብ ያደረገ ሰው በጉዳዩ ላይ ድርሻ ያለው ሰበብያ የሆነባቸው የቀዳ ወልቀድር ክፍሎች አሉ ብለናል። መብላት፣ መጠጣት፣ መልበስ፣ እንደዚሁም ኸይር ስራ መስራት፣ መስገድ፣ መጾም፣ ሰደቃ ማውጣት፣ በአላህ መንገድ ጂሃድ መውጣት፣ ከሐራም ነገርም ዚና መስራት፣ ኸምር መጠጣት፣ መዋሸት፣ መስረቅ የመሳሰሉት ክስተቶቹ ምንም አላህ ዘንድ ቀድመው የታወቁ በለውሀል መሕፉዝ ላይ የተጻፉና የተወሰኑ ቢሆኑም ሰው ግን በጉዳዩ ላይ ነፃ ምርጫና ፍቃድ ስላለው የሱ ፍቃድ ስለታከለበት በኃላፊነት የሚጠየቀው በእንደዚህ አይነቱ የቀዳ ወልቀድር ክፍል ነው። ስለዚህ ኸይር ከሆነ እጥፍ ድርብ አጅርን ያገኛል፣ ሸር ከሆነ ደግሞ በኃላፊነት ይጠየቃል። ድሮ ተጽፎብኝ ነበር፣ ድሮ ተቀድሮብኝ ነበር ብሎ ከተጠያቂነት ለመዳን ማሳበብ ግን አይበቃለት። ምክንያቱም አላህ አስቀድሞ አውቆታል፣ ጽፎት ወስኖታል ማለት አንተ ያለ ምርጫ ያለ ፍላጎትህ እንድትሰራው አስገድዶሃል ማለት አይደለም። ዛሬ አንተ እንደምትሰራው አላህ ስላወቀ መጀመሪያውኑ ጻፈው ማለት የሱን ሁሉን አዋቂነት የሚያሳይ እንጂ አንተ ያለ ምርጫህና ያለ ፍላጎትህ በምትሰራው ስራ ላይ ተገዳጅ መሆንህን የሚገልጽ አይደለም። ቀድመህ ባላየኸውና ባላወቅከው ስላንተ አላህ ምን እንደጻፈ ሄደህ ባላነበብከው ነገር ወንጀል ከሰራህ በኋላ ተውበት አድርገህ ወደ አላህ መመለስ ሲገባህ አላህ ነው የጻፈብኝ ለምን ይቀጣኛል ብለህ ተመልሰህ መናገር አግባብ አይደለም የሚለውን ትላንት ማብራሪያ ላይ አይተናል ማለት ነው። ኢንሻአላህ ዛሬ እንግዲህ ከዛ በመቀጠል ሶስተኛ ክፍል ላይ ደግሞ የምናየው አልኢራደቱል በሸሪያ የሚለውን ነው። የሰው ነፃ ፈቃድና ፍላጎት። ሰው ነፃ ፈቃድ ያለው አካል መሆኑ፣ የሚፈልገውን ምርጫ እንደተሰጠው አንዳንድ ማስረጃዎችን በአላህ ፍቃድ እንመለከታለን። ኸለቀ አላሁ ተዓላ አልኢንሳን፣ አላህ ሰውን ፈጠረ። ወመነሐሁ አልዐቅለ ወልኢራደተ ወልቁድራ፣ አእምሮን ነፃ ፈቃድና ችሎታንም አላህ ሰጠው። ፈሁወ ቢልዐቅሊ ዩፈኪር፣ ሰው በተሰጠው አእምሮ ያስባል ማለት ነው። በእኛ አእምሮ ሌላ ሰው አያስብም፣ እኛም በሌሎች አእምሮ አናስብም። ኸይሩንም ሸሩንም ክፋቱንም ደጉንም የምናስበው በተሰጠን ልቦና በተሰጠን አእምሮ ነው። ወቢልኢራደቲ ዩረጅሕ፣ በተሰጠን ፍቃድ ወደ አንዱ እናዘነብላለን። አውጥተን አውርደን ካሰብን ካሰላሰለን በኋላ ይሄ ይሻለኛል፣ ይሄ ይጠቅመኛል ብለን ወደ ኸይርም ይሁን ወደ ሸሩ እኛው ነን የምንወስነው የምናመዝነው። ለምን? ፍቃድ አለን። ወቢልቁድረቲ ዩነፊዝ፣ በተሰጠን ውስን አቅም ውስን ችሎታ ደግሞ ያ የመረጥነውን የፈለግነውን ነገር እንተገብራለን፣ እንፈጽማለን ማለት ነው። ይሄንን ማንም ሰው ሊክድ አይችልም። ስለዚህ ፈልኢንሳኑ ቃዲሩን ቢቁድረቲላህ፣ የሰው ልጅ በአላህ ሁሉን ቻይነት ችሎታ የተሰጠው ፍጡር ነው ማለት ነው። ሙሪዱን ቢኢራደቲላህ፣ በአላህ ፈቃድና ፍላጎት ስር ሆኖ ለእርሱም ፍቃድ የተሰጠው ፍጡር ነው። ወሃዛ ማዕና ቀውሉሁ ተዓላ ወማ ተሻኡነ ኢላ አን የሻአ አላህ፣ የዓለማት ጌታ የሆነው አላህ ቢሻላችሁ እንጂ እናንተ አትሹም ማለት ይሄ ነው ትርጉሙ። መሺአ አላችሁ፣ ፈቃድ አላችሁ፣ ነፃ ምርጫ አላችሁ። በዛ ነፃ ምርጫችሁ በተሰጣችሁ ነፃ ፈቃድ አማካይነት ግን አንድን ነገር የምትሰሩት የምትተገብሩት አላህ ሲሻላችሁ ሲፈቅድላችሁ ነው ብሏል። ይሄ ማለት ፍቃድ አለን ማለት ነው። ምርጫ አለን። ግን ምርጫችንንም ፍቃዳችንንም በራሱ ፍቃድ ስር አድርጎ አላህ ምን ያደርጋል ማለት ነው? ይቆጣጠረናል ማለት ነው። فهو سبحانه خلق للإنسان اختيارا وإرادة ومشيئة። አላህ ነው ለሰው ልጅ ምርጫም ፍቃድንም እንደዚሁም ደግሞ ነፃ ፈቃድን ለሰው ልጅ የሰጠው የፈጠረለት። ومن صفات الإنسان أنه مختار ومريد وذو مشيئة። ሰው ከሚገለጽባቸው ባህሪያቶች መካከል ፍላጎትና ፍቃድ ያለው መሆኑ ነው። ከሰው ባህሪያት መካከል ሰው ግዑዝ ነገር አይደለም፣ የማይንቀሳቀስ ማለት ነው። ወይ እንደ እንስሳ በደመ ነፍስ ማለት ነው። በደመ ነፍስ የሚሄድ አይደለም ማለት ነው። ምን አለው ማለት ነው? የሰው ልጅ ነፃ ፍቃድ አለው ማለት ነው። ነፃ ምርጫ አለው። وقد أثبتت الآيات القرآنية للإنسان مشيئة وإرادة واختيارا። ብዙ ቅዱስ ቁርአናዊ አንቀጾች ሰው ነፃ ፍቃድ ፍላጎትና ምርጫ እንዳለው አጽድቀዋል። ቢሃ የኽታሩ ወዩረጅሕ፣ በእነዚህ በተሰጠው ምርጫ በተሰጠው ነፃ ፍቃድ የፈለገውን ነገር ይመርጣል፣ ወደ አንዱም ያዘነብላል። ከማ አስበተት ለሁ ቁወተን ወስቲጣዓተን፣ ሰው ውስን አቅምና ውስን ችሎታም እንዳለው ብዙ ቁርአናዊ ክፍሎች ይናገራሉ። ቢሂማ የፍዓሉ ወዩአሲር፣ በእነዚህ በተሰጡት ውስን ኃይልና አቅም ይሰራል፣ ተጽዕኖን ይፈጥራል ማለት ነው። ወላኪን ሃዚህ ልቁዋ ወቲልከ ልመሺአ፣ ነገር ግን አቅምና ኃይሉ እንደዚሁ ነፃ ፍቃዱ ሁላ ሙስተመደታኒ ሚን ቁድረቲላሂ ተዓላ ወመሺአቲሂ፣ በአላህ ችሎታ በአላህ ፍቃድ ስር የተመረኮዙ ናቸው እንጂ ወለይሰታ ሙስተቂለተይኒ አኒላሂ ሱብሓነሁ ወተዓላ፣ ከአላህ ተገልለው ራሳቸውን በራሳቸው ችለው የቆሙ አይደሉም። በደንብ አድምጡ እህት ወንድሞች። ሰው ምርጫ አለው ማለት፣ ሰው ውስን አቅምና ችሎታ አለው ማለት ከጌታው ሁሉን ቻይነትና ከጌታው ፍቃድ ወጥቶ ራሱ በራሱ ፈላጭና ቆራጭ ይሆናል ማለት ግን አይደለም። በምንም መልኩ ሊሆን አይችልም። መክሉቆች ነን።
ሁሌም ጥገኞች ነን። ያለ ጌታችን እርዳታ ያለሱ ፍቃድ ምንም ነገር ማድረግም አንችልም። ግን ፍቃድ አለን ብለን እናምናለን። ውስን ኃይል አለን ብለን እናምናለን። ፍቃዳችን ከጌታ አላህ ፍቃድ ወጥቶ ራሱን በራሱ የሚያስተዳድር፣ አቅማችን ከአላህ አቅም አምልጦ በራሱ የፈለገውን የሚያደርግ ነው ብለን ግን አናምንም። ችሎታችን ችሎታ የሰጠን አላህ በችሎታው ስር አድርጎ ይቆጣጠረናል። ነፃ ፈቃድ የሰጠን አላህ ፈቃዳችንን በፈቃዱ ስር አድርጎ እኛን ይመራናል ማለት ነው። ይሄንንም መካድ የለብንም። አላህ ምን ይላል? ሰው ነፃ ፈቃድ እንዳለው ሲናገር ወቁል ልሐቁ ሚን ረቢኩም ይላል። እውነቱም ከጌታችሁ ዘንድ ነው ብላችሁ ለከሃዲያን ንገሯቸው። ከዛ በኋላ ፈመን ሻአ ፈልዩእሚን፣ በዱንያም በአኼራም መዳንን የፈለገ ሰው ይመን ይላል። ወመን ሻአ ፈልየክፉር፣ እምቢ ማመን አልፈልግም ያለ ሰው ደግሞ ይካድ፣ ውጤቱን ያገኛታል ይላል ጌታ አላህ። ሰው ከፈለገ ያምናል፣ ከፈለገ ይክዳል ማለት ነው። የማመንም ሆነ የመካድ ተግባር በዚህ አንቀጽ መሰረት ፍላጎት ላይ ነው ማለት ነው የተመሰረተው። የፈለገ ሰው ይመን የፈለገ ሰው ይካድ ካለ ለማመንም ሆነ ለመካድ ፍላጎት ካለን ፍላጎታችንን መሰረት አድርገን ከሁለት አንዱን መፈጸም እንችላለን ማለት ነው። ሳንወድ በግዳችን ያለ ፍላጎታችን እንድናምን አልተደረግንም። ሳንወድ በግዳችን ያለ ፍላጎታችን እንድንክድ አልተደረግንም። አማኞችም ያመኑት በፈቃዳቸው ነው፣ ባዕደ ተውፊቅላሂ ዐዘ ወጀል ማለት ነው። ከሃዲያኖችም የካዱት በፈቃዳቸው በፍላጎታቸው ነው። እውነቱ ከተገለጸ ከአላህ ዘንድ መሆኑ ከተነገረ በኋላ ሰው ከፈለገ ይመን ከፈለገ ይካድ ነው ያለው። ምን አለው ማለት ነው? ሰው ነፃ ፈቃድ የሚባል ነገር አለው። ከፈለገ የእውነትን ጎዳና በመያዝ ሊያምን ነው፣ ካልሆነ ጀሃነም ይሻለኛል ካለ ደግሞ ሊክድ ነው ማለት ነው። ወቃለ ሱብሓነሁ በሌላም ስፍራ አላህ ሱረቱል ሙዘሚል ቁጥር 19 ላይ ምን ይላል? ኢነ ሃዚሂ ተዝኪራ ይላል። ይሄ ለእናንተ ምንድነው? መገሰጫ ነው፣ ማስታወሻ ነው። ፈመን ሻአ አተኸዘ ኢላ ረቢሂ ሰቢላ፣ የሚፈልግ ሰው ወደ ጌታው መንገድን መያዝ ይችላል። ለመዳን የፈለገ ሰው ከጌታው ቁጣና ቅጣት መትረፍን የፈለገ ሰው ወደ ጌታው መንገድን ይያዝ ብሏል። ስለዚህ የአላህን መንገድ ለመያዝ ከኛ ምን ያስፈልጋል ማለት ነው? ፍላጎት የሚባል ነገር ያስፈልጋል። ፍቃድ የሚባል ነገር። ያለ ፍላጎታችን ያለ ፍቃዳችን ተገደን አማኝ አልሆንም ነው። ይሄ የሚያሳየው ምንድነው? በአላህ ፈቃድና በአላህ ፍላጎት ስር ሁነን እኛም ነፃ ፈቃድ ያለን ፍጡሮች መሆናችን ነው። ወፊ ሱረቲን ኡኽራ በሌላም ሱራ ላይ እንደዚሁ ذكرت هذه الآية نفسها ይሄ አንቀጽ ራሱ በድጋሚ ተወሳና ثم أعقبها تعالى بقوله አስከትሎ አላህ ምን አለ? ግን አለ ምንም ፍላጎት ቢኖራችሁ ምንም መሺአ ቢኖራችሁም ወማ ተሻኡን አለ አትሹም አለ። አንድን ነገር ለማድረግና ለመተግበር አትሹም ኢላ አን የሻ አላህ አላህ ቢሻና ቢፈቅድላችሁ እንጂ አለ። ፍቃዳችሁ እውን የሚሆነው ፍላጎታችሁ ወደ ተግባር የሚቀየረው በዛ ፍላጎታችሁ በዛ ፍቃዳችሁ ትጠቀሙና ትሰሩበት ዘንዳ አላህ ቢፈቅድላችሁ እንጂ አለ። በደንብ ተረዱ። እኔ ፍቃድ አለኝ ማለት እኔ መሺአ አለኝ ማለት የምፈልገውን ነገር እሰራለሁ። ያንን ነገር አላህ ፈለገውም አልፈለገውም ወደደውም ጠላውም እኔ ስለፈለግኩ ብቻ እሰራዋለሁ ማለት አይቻልም። ይሄማ አላህ ምን አገባው የሚል ቋንቋ ይመጣል። አስተግፊሩላህ። እኛ ፈለግንም አልፈለግንም ወደድንም ጠላንም ሊፈጸም የሚችለው የአላህ መሺአ የአላህ ፍላጎት ነው። ነገር ግን የኛ ፍላጎት የኛ ፈቃድ ግን እውን መሆን የሚችለው ባዕደ መሺአቲላሂ ዐዘ ወጀል አላህ ሲሻልንና ሲፈቅድልን ነው። በፈቃዳችሁ በድርጊታችሁ ተጠቀሙ ካለ እንጠቀማለን፣ አይሆንም ካለ አይሆንም ማለት ነው። ወቃለ ሱብሓነሁ በሌላም ሱራ ጌታችን ምን ይላል? ሱረቱ ሹራ ምዕራፍ 42 አንቀጽ 20 ላይ መን ካነ ዩሪዱ ሐርሰ አልአኺራ፣ የመጨረሻውን ዓለም የአኼራን አዝመራ በእምነቱና በመልካም ስራው የሚፈልግ ሰው አለ ነዚድ ለሁ ፊ ሐርሲሂ፣ በአዝመራው ላይ እንጨምርለታለን አለ። ምን ላረገ ሰው አለ? እዚህ ጋር ለፈለገ ሰው አለ። የአኼራን አዝመራ ከፈለግን በእምነታችንና በመልካም ስራችን ምን ማድረግ እንችላለን? መሳተፍ እንችላለን። አላህ ደግሞ በተውፊቁ ይጨምርልናል። በተቃራኒው ወመን ካነ ዩሪዱ ሐርሰ ዱንያ፣ የዱንያን አዝመራ ከሆነ የሚፈልገው በመልካም ስራው በእምነቱ አኼራን ሳይሆን የዱንያን ጌጧን አዝመራዋን የሚፈልግ ሰው ደግሞ ኑእቲሂ ሚንሃ፣ ከሷም የተወሰነ ድርሻውን እንሰጠዋለን። ነገር ግን ወማ ለሁ ፊል አኺራ፣ በመጨረሻው ዓለም በአኼራ ግን የለውም ሚን ነሲብ፣ ከእድል ወይም ከእጣ ምንም የለውም። ለምንድን ነው የሌለው? ከእድል ወይ ከእጣ አልፈለገማ። በእምነቱና በመልካም ስራው ምንን ነበር ይፈልግ የነበረው? ዱንያን። ዱንያን ስለፈለገ አላህ ከዱንያ ድርሻውን አልከለከለውም፣ ሰጠው። አኼራ ላይ ግን የለህም አለው። ለምን? አኼራን ፈልጎ አልሰራም። የመጀመሪያው ሰው ግን በእምነቱና በመልካም ስራው አኼራን ስለፈለገ አላህ እጨምርለታለሁ ነው ያለው። ስለዚህ የአኼራ ጉዳይ በግዳጅ ሳይሆን በፍላጎት ላይ የተመሰረተ ነው። የአኼራን አዝመራ ጀነትን የምንፈልግ ከሆነ እምነታችንን ማስተካከል፣ ስራችንን ማሳመር አለብን ነው። በተጨማሪ ሱረቱል ፉርቃን ምዕራፍ 25 ቁጥር 12 ላይ እንደዚሁ ጌታችን ወሁወ አለዚ ጀዐለ አል-ለይለ ወን-ነሃር ይላል ኺልፈተን፣ አላህ ማለት ሌሊትና ቀንን የሚተካኩ ያደረገ ጌታ ነው አለ። ይመሻል ይነጋል፣ ይመሻል ይነጋል፣ እርስ በርስ ይፈላለጋሉ፣ ይተካካሉ። ሌሊትና ቀንን የሚተካኩ ያደረገ ጌታ ነው። ሊመን አራደ አን የዘከረ አው አራደ ሽኩራ አለ። ማስታወስን መገሰጽንና ጌታውን ማመስገንን ለፈለገ ሰው አለ። በቀንና ሌሊት መተካካት፣ በቀንና ሌሊት መፈራረቅ ሰበብ አእምሮውን ተጠቅሞ ያስተነተነና የተገሰጸ እንዲሁም አላህን በኒዕማው ማመስገንን ለፈለገ ሰው ቀንና ሌሊት በራሱ በቂ ናቸው አለ። አስተንትኖ አእምሮውን ተጠቅሞ አላህን ማመስገን የሚችል ልቦናና አንደበት ተሰጥቶናል ማለት ነው። ሊመን አራደን ያለው ለፈለገ ሰው ይላል። ስለዚህ ሰው ምን አለው ማለት ነው? ፍላጎት፣ ነፃ ፈቃድ አለው ማለት ነው። فللإنسان بنص هذه الآيات مشيئة وإرادة። እስካሁን ባየናቸውና በመሰል ቁርአናዊ አንቀጾች መሰረት ሰው ምን አለው ማለት ነው? ነፃ ፈቃድና ፍላጎት የሚባል ነገር አለው። ይህንን ነው የምንረዳው። ወላኪነሃ ታቢዓቱን ሊመሺአቲላሂ ተዓላ ወኢራደቲሂ፣ የአላህን ፈቃድ የአላህን ፍላጎት ተከትሎ የሚመጣ የሆነ ሰው ነፃ ፈቃድ ፍላጎት አለው። ፈልኢንሳኑ የሻኡ አዕማሉሁ ወዩሪዱሃ፣ ሰው መስራት የፈለገውን ስራ ለመስራት ይፈልጋል፣ ሳይፈልግ ተገዶ አልሰራምና። ሊአነ አላህ ሁወ አለዚ ሻአ ለሁ አን የኩነ ሑረን ሙሪዳ፣ አላህ በፈቃዱ እንዲሰራ ፈቃድ ያለው አድርጎ ፈጥሮታል። በፈቃዳችን እንድንሰራ በፍላጎታችን ወደ አንድ አቅጣጫ እንዳናዘነብል አላህ መጀመሪያውንም ባይፈልግልን ኖሮ ቁስ አካል አድርጎ አይፈጥረንም ነበር እንዴ? ይችላል አይችልም? ድንጋይን ድንጋይ አድርጎ የፈጠረ አላህ፣ ግዑዝ ነገራትን ግዑዝ አድርጎ የፈጠረ አላህ የሰው ልጅንም ግዑዝ ማድረግ ይችላል። ምንም ነፃ ፈቃድ ፍላጎት የሌለው በራሱ ማይንቀሳቀስ ግን ሰው በምርጫው በፈቃዱ እንዲንቀሳቀስ አላህ ስለፈለገ ሰውን ሲፈጥረው ፈቃድ ያለው ፍጡር አድርጎ ነው የፈጠረው። ይህንን ልንክድ አይገባም። አልኢንሳን መኽሉቁን ሙከለፉን መስኡሉን። ድጋሚ ሰው ነፃ ፈቃድ ፍላጎት አለው ብቻ ሳይሆን መኽሉቁን ሙከለፍ፣ በሃይማኖታዊ ግዳጅ ይሄንን አድርግ ይሄን ደግሞ አታድርግ ተብሎ የሚታዘዝ የሚከለከል ኃላፊነት የሚጣልበት ሰው ነው። መስኡሉን በኃላፊነትም ተጠያቂ ነው። ይሄን መካድ የለብንም።
والله سبحانه وتعالى لم يخلق الإنسان عبثا፣ አላህ ሰውን ዝም ብሎ ለቀልድ ለጫወታ ለላግጣ አልፈጠረውም። ولم يتركه هملا፣ በቸልተኝነትም አልተወውም። كما قال تعالى አላህ ራሱ እንደተናገረው أفحسبتم أنما خلقناكم عبثا፣ እናንተን የፈጠርኳችሁ ለቀልድ ለጫወታ ነው ብላችሁ ታስባላችሁ እንዴ ይላል ጌታ አላህ። وأنكم إلينا لا ترجعون፣ ከሞት በኋላ ወደ እኔ የማትመለሱ መሆናችሁን ትገምታላችሁ እንዴ ይላል። በፍጹም ሊሆን አይችልም። አላህ ለቀልድ ለጫወታ አልፈጠረንም። ከሞት በኋላም ወደ እሱ ላይመልሰን እዚህ ዱንያ ላይ አላመጣንም። ለትልቅ ዓላማ ለትልቅ ቁም ነገር ነው የፈጠረን። ከሞት በኋላም ወደ እሱ ሊመልሰን ነው። በሌላም ስፍራ አያሕሰቡ ልኢንሳኑ አን ዩትረከ ሱዳ፣ የሰው ልጅ ዝም ብሎ በልቅ መተውን ያስባል እንዴ ይላል። ህግና ስርዓት ሳይበጅለት ይሄንን አድርግ ዋጅብ ነው፣ ይሄን ደግሞ አትቅረብ ሐራም ነው ተብሎ መመሪያ ሳይሰጠው ዝም ብሎ በልቅ መተውን ያስባል ወይ? ማሰብ የለበትም። ዝም ብሎ በልቅ መተውን ማሰብ የእንስሳት ባህሪ ነው። እንስሳቶች በደመ ነፍስ ነውና የሚጓዙት። ሰው ግን ህግና መመሪያ ተበጅቶለታል። በአምርና በነህይ በትዕዛዝና በእቀባ ይታዘዛል፣ ይከለከላል። በል ኸለቀሁ ሱብሓነሁ አላህ ፈጥሮናል። ወተአሀደሁ ቃል ኪዳን አስገብቶናል። ቢተካሊፍ ሃይማኖታዊ ግዳጆችን በመፈጸም አለቲ ፊሃ መስለሐቱሁ ወሰዓደቱሁ ፊ ዱንያ ወልአኺራ በምድራዊ ህይወታችንም ሆነ በመጨረሻው ዓለም ዘላለማዊ እድለኝነታችንና የሚጠቅሙን የሚበጁን ነገሮች የሚረጋገጥበት በሆነ መልኩ አላህ እንድንፈጽመው ህግና ስርዓትን ደንግጓል። فبعدما منحه الله سبحانه العقل والإرادة والقدرة አላህ ለሰው ልጅ አእምሮ ፍላጎትንና ውስን ችሎታን ከሰጠው ከለገሰው በኋላ وسائر الصفات التي تؤهله لحمل أمانة التكليف ሃይማኖታዊ ጉዳዮችን አደራን በአግባቡ ለመፈጸም ሊያስችሉ የሚችሉ ባህሪያትን ከለገሰው በኋላ አመረሁ ሱብሓነሁ ወነሃ ይሄን አርግ ብሎ አዘዘው፣ ይሄን ደግሞ አታድርግ ብሎ ከለከለው። ልድገምላችሁ፣ አዳምጡኝ። አላህ እኛን ያዘዘን የከለከለን ከምን በኋላ ነው? አእምሮ ከሰጠን፣ ነፃ ፍላጎትን ከለገሰን፣ ውስን ችሎታና አቅምን ከሰጠን በኋላ ነው። እነዚህን ባህሪያት ሳይሰጠን በፊት ይሄን አድርጉ ዋጅብ ነው ብሎ አላዘዘንም። ይሄን አትቅረቡ ሐራም ነው ብሎ አልከለከለንም። የታዘዝነውን ለመፈጸምም ሆነ ለመተው፣ የተከለከልነውን ነገር ሄደን ለመዳፈርም ሆነ ለመጠንቀቅ መጀመሪያ እንዲያመቸን አእምሮ የሚባል መሳሪያን ሰጠን። ማሰብ ማሰላሰል እንችላለን። የታዘዝነውን ነገር መረዳት መገንዘብ እንችላለን። ነፃ ፈቃድ የሚባል ነገርንም መሺአ ለገሰን። ከፈለግን መርጠን የጌታችንን ትእዛዝ ልናከብር፣ ካልሆነ ደግሞ ለማመጽ የሚያስችል ማለት ነው። ውስን ችሎታና አቅምንም አላህ ለገሰን። በዛ በተሰጠን አቅምና ውስን ችሎታ የመረጥነውን ነገር ኸይርም ሆነ ሸር ሄደን ምን ልናረገው እንድንተገብረውና እንድንሰራበት። እነዚህን መሳሪያዎች እነዚህን ባህሪያቶች በሰው ማንነት ውስጥ ካስገባና ከለገሰ በኋላ ነው። ከዛ በኋላ ምን አለ? አን ዕቡዱላህ ወጅተኒቡ ጣዖት፣ አላህን ተገዙ፣ እሱን መገዛት ዋጅባችሁ ነው። ጣዖታትን ከማምለክ ራቁ፣ እነሱ ጋር መቅረብ ሐራም ነው አለ። አምርና ነህይ ትዕዛዝና እቀባ የሚባሉት ዋጅባትና ሙሐረማት የምንላቸው ማንን ነው የሚመለከቱት? አእምሮ ያለውን፣ ነፃ ምርጫ ያለውን፣ ውስን አቅምና ፈቃድ ያለውን አካል ነው። እነዚህ መሳሪያዎች ያልተሰጡት አካል ይሄን አድርግ ዋጅብ ነው፣ ይሄን ደግሞ አታድርግ ሐራም ነው ማለት አይቻልም። እንስሶች ለምንድን ነው ይሄ ህግ የማይመለከታቸው? ሐራምና ሐላል ለምንድን ነው ለእንስሳ ያልተደነገገው? አእምሮ የላቸውም ማሰብ የሚችሉበት። ተግባብተናል። ነፃ ምርጫ እንደ ሰው አልተሰጣቸው። ግዑዛን ፍጥረታቶች፣ እጽዋቶች ለምንድን ነው ይሄ ትእዛዝ የማይመለከታቸው? ያንን ለማድረግም ሆነ ለመተው የሚያስችል ነገር የለውም። አላህ ሰዎችና ጂኖችን ነጥሎ ይሄን አድርጉ ይሄን አታድርጉ ያለው ለምንድን ነው? አእምሮ ሰጣቸው፣ ነፃ ምርጫ ፈቃድን ሰጣቸው፣ ውስን አቅም ችሎታን ሰጣቸው። ከዛ በኋላ ነው እንግዲህ አመረሁ ሱብሓነሁ ወነሃ፣ ይሄን አድርግ ብሎ አዘዘን፣ ይሄን ደግሞ አታድርግ ብሎ ከለከለን ማለት ነው። ከዛስ ምን ሆነ በውጤቱ? ወካነት ነቲጀቱ ዛሊክ ይላል። በደንብ አዳምጡ። የዚህ ውጤቱ ደግሞ ምን ሆነ? የመታዘዛችን የመከልከላችን ውጤቱ ደግሞ ወካነት ነቲጀቱ ዛሊከ ልኢምቲሃን፣ የዚህ ፈተና የዚህ ሙከራ ውጤቱ አነ ሚንሁሙል ሙእሚና ወልካፊር፣ ከመካከላችን ከሰዎችና ከጅኖች አማኝና ከሃዲ ተገኘ ማለት ነው። ወልበረ ወልፋጅር፣ ታዛዥ ደግ ሰውና እምቢተኛ አመፀኛ ሰው ተገኘ ማለት ነው። ወጣኢአ ወልዓሲ፣ የጌታውን ትእዛዝ የሚፈጽምና እምቢ ብሎ የሚያምጽ ተገኘ። የምርጫ ውጤት ነው ማለት ነው። ተመልከቱ፣ አእምሯችንን፣ ፈቃዳችንን፣ ውስን አቅማችንን ተጠቅመን ያስገኘነው የገዛ ምርጫችን ውጤት ነው። አንተ ያመንከው አእምሮ ስላለህ እሱ የካደው አእምሮ ስለተነፈገ አይደለም ማለት ነው። ላንተ የተሰጠህ አእምሮ እሱም ነበረው። ላንተ የተሰጠህ ነፃ ፈቃድና ምርጫ እሱም ተሰጥቶታል። ላንተ የተሰጠህ ውስን አቅምና ችሎታ እሱም ነበረው። ግን ሁለታችሁም በጌታ አላህ ታዘዛችሁ፣ ሁለታችሁም ተከለከላችሁ። በውጤቱ ግን አንዱ ታዛዥ ሌላው አመፀኛ፣ አንዱ አማኝ ሌላው ከሃዲ ሆኖ ተገኘ ማለት ነው። ያ የምርጫችን ውጤት ነው። እነዚህ ሁሉ ስራዎችን ሁሉ ራሳችን ስለሰራናቸው አላህም ወረተበ ዐለይሃ ተዋበ ሊመን አጣዕ፣ በፈቃደኝነት ለታዘዙት ባሪያዎቹ ምንዳን አዘጋጀ። ወልዒቃበ ሊመን ዓሳ፣ እምቢ ብለው ላመጹት ደግሞ ቅጣትን አዘጋጀ። ቃለ ተዓላ፣ አላህ ምን አለ? ሊየጅዚየ አለዚነ አሳኡ ቢማ አሚሉን ያለው። ተመልከቱ እዚህ ጋር በአኼራ ላይ ምንዳ በቀዳ ወልቀድር ሳይሆን በእኛ ምርጫ መሆኑን ሲገልጽ ሊየጅዚየ አላህ ሊመነዳ ነው። አለዚነ አሳኡ እነዚያን ስራቸውን ያበላሹ መጥፎን የሰሩ ወንጀለኞችን ከሃዲያኖችን ሊመነዳቸው ነው። ቢማ አሚሉ በሰሩት ክህደት ሰበብ አለ። ቢሰበቢ ማ ኩቲበ ዐለይሂም አላለም። በእነሱ ላይ በተጻፈባቸው በተቀደረባቸው ምክንያት ሊቀጣቸው ነው አላለም። በክፉ ስራቸው ሰበብ አለ። ነገ የውሙል ቂያማ የምንቀጣው የምንጠየቀው በገዛ ጥፋታችን ነው። ሊየጅዚየ አለዚነ አሳኡ ቢማ አሚሉን ያለው በሰሩት ስራ። በተቃራኒው ደግሞ ወየጅዚየ አለዚነ አሕሰኑ እነዚያ ስራቸውን ያሳመኑትንም ሊመነዳቸው ነው። ቢልሑስና በመልካሙና በተሻለው በጀነት ይመነዳቸዋል። ምን ስላረጉ? አሕሰኑ እምነታቸውና ስራቸውን ስላሳመሩ አለ። እኔ ቀድሜ ጀነት ብዬ ስለወሰንኩላቸው አላለም። ስለዚህ በዕለተ ትንሣኤ በየውሙል ቂያም በጌታችን ፊት ፍትሃዊ ፍርድ ሲሰጥ ለአማኞችም ሆነ ለከሃዲዎች በእምነታቸውና በስራቸው ሰበብ ነው። ስለተቀደረብኝ ነው ብለህ ማሳበብ አትችልም። ወለው ለም የኩን ሊልኢንሳኒ ኢኽቲያሩን ፊ ዐመል ጣዓት ወልመዓሲ፣ ሰው የታዘዘውን ነገር ለመተግበር ወይም ደግሞ የተከለከለውን ነገር ለመዳፈር የሚያስችል ምርጫ ባይኖረው ኖሮ ወልኩፍሪ ወልኢማን ከፈለገ ለመካድ ካልፈለገ ደግሞ እንደዚሁም ደግሞ ለማመን የሚያስችል የሆነ ምርጫ ባይሰጠው ኖሮ ለመስተሐቀ ልካፊሩ ልዓዛበ ወለመስተሐቀ ልሙእሚኑ ተዋብ። አዳምጡ በደንብ አያችሁ። ሰው ከፈለገ ለማመንና ለመካድ ከፈለገ ኸይር ለመስራት ወይም ሸር ለመስራት የሚያስችል የሆነ ፈቃድና ምርጫ ባይኖረው ኖሮ ካፊር የሆነ ሰው ጀሃነም ቅጣት አይገባውም ነበር። ሙእሚን የተባለው ሰው ደግሞ ጀነት አይመነዳም ነበር። ለምንድን ነው ይሄ የማይቀጣው? ይሄ ለምንድን ነው ጀነት የማይመነዳው ካለን ሊአነሁ አመነ ወአሚለ ሷሊሃት ቢዱን ኢኽቲያር ሚንሁ፣ ያለ ራሱ ምርጫ ያለ ራሱ ፍላጎት ነዋ በግድ እንዲያምን የተደረገው ብለናል። በል ኢንሳቀ ሙጠረን ኢለል ኢማኒ ወልዐመል ሷሊሕ፣ ወደ እምነትና ወደ መልካም ስራ ያለ ፍላጎቱ አላህ ስለቀደረበት ብቻ ተጎትቶ ነው እንዲሰራ የተደረገው የምንለው። ፈዓላመ ዩሳብ፣ ታዲያ ለምኑ ነው የሚመነዳው? ወዓላመ ዩሽከር፣ ለምኑ ነው የሚመሰገነው? ምርጫ የለውም ብለናላ። مع أن الله تعالى يقول للمؤمنين አላህ ግን በቃሉ ስለ ሙእሚኖች በተቃራኒው ምንድን ነው ያለው? إن هذا كان لكم جزاء፣ ይህ ለእናንተ የሚገባችሁ የሆነ ምንዳ ነው፣ ደሞዝ ነው። ምክንያቱም አለ وكان سعيكم مشكورا ነው ያለው። ልፋታችሁ ስራችሁ የተመሰገነ ነው ነው ያለው። በስራቸው ሰበብ ነው የሰጣቸው፣ በምርጫቸው ነው ያደረጉት ማለት ነው። በራሳቸው ምርጫ ባይሰሩት ኖሮ ይሄን ኸይር ስራ በራሳቸው ነፃ ፈቃድ ባያምኑ ኖሮ ለምን ይመነዳቸዋል? ጀነት ለምን ይሰጣቸዋል? ምክንያቱም ፈልገው አላመኑም፣ ፈልገው አልሰሩም ልንል ነው። ሳይወዱ በግዳቸው አላህ ስለቀደረባቸው ተገደው ነው ያመኑት፣ ተገደው ነው ኸይር የሰሩት ሊባል ነው። ግን አላህ እንደዛ አይደለም ነው ያለው። ይልቁኑ ምን አለ? إن هذا كان لكم جزاء وكان سعيكم مشكورا፣ ልፋታችሁ ስራችሁ የተመሰገነ ነው ካለ ለዚህ ጀዛ ያበቃቸው የነሱ ሳዕይ የነሱ ልፋት ነበር። ያ ልፋት ደግሞ በምርጫቸው በፈቃዳቸው የተገኘ ነው። በዛው ተቃራኒ ولو كان الكافر قد كفر وعمل المعاصي بدون اختيار منه፣ አንድ ከሃዲ የሆነ ሰው ያለ ራሱ ምርጫ ያለሱ ፍላጎት ማለት ነው ወንጀልን የሰራ የካደ ከሆነ بل انساق مضطرا إلى كفره ومعصيته፣ ወደ ክህደቱና ወደ አመፁ አላህ ስለጻፈበት ብቻ እሱ ሳይፈልግ ተገዶ እንዲሰራው ማለት ነው። ተገዶ እንዲሰራው ተደርጎ ከሆነ فعلام يعذب፣ ለምንድን ነው የሚቀጣው? وعلام يعاتب፣ ለምን ይሄን ወንጀል ሰራ ተብሎ ለምንድን ነው የሚወቀሰው? ምክንያቱም ولا اختيار له فيما عمل፣ በሰራው ነገር ምርጫ የለውም ተብሏላ። በሰራው ነገር ምርጫ የለውም፣ ተገዶ ተቀድሮበት ነው እያለን ነው። مع أن الله تعالى قد خاطبهم بقوله፣ አላህ ግን እንዲህ በሚለው ቃሉ ከሃዲያንን እያናገረ ነበር። ذلك جزيناهم بما كفروا ነው ያለው። አያችሁ፣ ذلك جزيناهم በዚህም ምክንያት መነዳኋቸው ይላል አላህ። بما كفروا بسبب كفرهم በመካዳቸው ምክንያት ነው ያለው። በመካዳቸው ምክንያት መነዳኋቸው። وهل نجازي إلا الكفور እጅግ አመፀኛ ከሃዲዎችን እንጂ በቅጣት መቼ መነዳለሁ አለ። እኔ በዚህ መልኩ የምመነዳው አመፀኛ ከሃዲዎችን ነው አለ። እነዚህን ከሃዲያኖች ለእሳት የዳረጋቸው ጀሃነም እንዲገቡ ያደረጋቸው የአላህ ቀደር ሳይሆን የነሱ ክህደት ነው፣ የነሱ ወንጀል ነው እያለ ነው። ስለዚህ ሰው በሚሰራው ወንጀል በሚሰራው ኸይር ስራ በእምነቱና በክህደቱ ምን አለው? ምርጫና ፍላጎት አለው። ስላለውም ያን ምርጫውና ፍላጎቱን ተከትሎ በሰራው ኸይር ስራና ኢማን ጀነትና ምንዳ አለው። በሰራው መጥፎ ስራና ኩፍር ቅጣት ይጠብቀዋል። فتعذيبه سبحانه للكفار ليس بظلم፣ አላህ ከሃዲያኖችን መቅጣቱ በፍጹም በበደል አይደለም። إنما هو بالحق በአግባቡ ነው የሚቀጣቸው። አላህ በራህመቱ ከቅጣት ይጠብቀንና አላህ በትንሣኤው ዓለም ወንጀለኛና ከሃዲያንን የሚቀጣው በአግባቡና በፍትህ ነው። ሊአነሁም ሁሙ الذين ظلموا أنفسهم ራሳቸውን የበደሉ በመሆናቸው ነው። ፈቀድ አዕጣሁም ላሁ العቅለ ወልእኽትያር አላህ አእምሮን ሰጣቸው፣ ነፃ ፈቃድና ምርጫን ለገሳቸው። ወበዓተ ሩሱል መልእክተኞችን በቋንቋቸው ከራሳቸው መርጦ ላከላቸው። ወአንዘለ ልኩቱብ መለኮታዊ መጻሕፍትንም አወረደላቸው። ወአቃመ ዐለይሂም ልሑጀጅ ሃይማኖታዊ ማስረጃዎችንም በላያቸው ላይ አቆመባቸው። ይሄን ሁሉ ካሟላላቸው በኋላ እነሱ ግን ፈከዘቡ የወረደውንም መጽሐፍ የተላኩትንም መልእክተኞች ያዩት የሰሙትንም ተአምራት ምን አረጉ? አስተባበሉ። ወዓነዱ መልእክተኞችን ተቃረኑ። ወአዕረዱ ከጌታቸው አንቀጾች ችላ ብለው ዞሩ። ቃለ ተዓላ አን አስሓቢ ናር ይኸው ስለ እሳት ጓዶች ጌታችን ሲናገር እንዲህ ይላል። በተለይ ይህችን አየት በደንብ አዳምጧት፣ ደስ የምትል መልእክት አላት። ሱረቱ ዙመር ላይ ጌታችን ምን አለ? ቁጥር 71 39ኛው ሱራ ቁጥር 71 ወሲቀ አለዚነ ከፈሩ ኢላ ጀሃነመ ዙመራ፣ እነዛ የካዱ ሰዎች በቡድን ሁነው ወደ ጀሃነም እሳት ተነዱ ተጎተቱ አለ። ከዛስ ሐታ ኢዛ ጃኡሃ ወደ ጀሃነም በራፍም በመጡና በቀረቡ ጊዜ ፉቲሐት አብዋቡሃ ደጃፎቿ ደጃፎቿ ተከፈቱ። ወቃለ ለሁም ኸዘነቱሃ ዘበኞቿም አሏቸው። አዳምጡ እዚህ ጋር መላኢካዎቹ ዘበኞቹ የጀሃነም ሰዎችን ሲጠይቁ አለም ያእቲኩም ምን ነው አልመጡላችሁም ነበር እንዴ? ሩሱሉም ሚንኩም ከናንተው የሆኑ መልእክተኞች አልተላኩላችሁም ነበር እንዴ? በዱንያ ዓለም እያላችሁ ዛሬ ለእሳት የዳረጋችሁ ነገር ምን ተገኝቶ ነው? በወቅቱ ዱንያ ዓለም እያላችሁ አላህ መልእክተኞችን ማለት ነው አላከም ነበርን? የትሉነ ዐለይኩም አያቲ ረቢኩም የጌታችሁን አንቀጾች በእናንተ ላይ የሚያነቡላችሁ የሆኑ ወዩንዚሩነኩም ሊቃአ የውሚኩም ሃዛ የዛሬያችሁን ቀን መገናኘትን ከጌታችሁ ጋር አስቀድሞ የሚያስጠነቅቁ የሚያስፈራሩ የነበሩ መልእክተኛ እውነት አልተላከላችሁም ነበር እንዴ ብለው ጠየቋቸው። ምን ብለው ነው ከሃዲያኖች የመለሱት? ቃሉ በላ፣ እንዴት አሉ። እሱማ ተልኮልን ነበር አሉ። ይሄን ቀን የሚያስጠነቅቁን እንደዚሁ ደግሞ ስለ አላህ አንቀጾች የሚያነቡልን የሆኑ መልእክተኞችማ መጥቶልን ነበር። ወላኪን ነገር ግን አሉ፣ ተመልከቱ፣ ነገር ግን ሐቀት ተረጋገጠች፣ ጸደቀች፣ ከሊመቱል ዐዛብ የቅጣት ቃል ተረጋገጠች፣ አለል ካፊሪን በካሃዲያን ላይ አሉ። ከሃዲዎች በመሆናችን ምክንያት የጌታችን መልእክተኞችን በመቃረናችን ምክንያት ለዚህ ቅጣት ተዳረግን፣ የቅጣቲቷ ቃል በእኛ ላይ ጸደቀች ነው ያሉት። ስለዚህ ፈለም የህተጁ ቢተቅዲሪላሂ ዐለይሂም የአላህን ቀዳ ወልቀድር አላሳበቡም። መልእክተኞቹ መጥተው ሲያበቁ የአላህ አንቀጾች በእናንተ ላይ ተነበው ሲያበቁ ለምን ለዚህ ለጀሃነም ተዳረጋችሁ ሲባሉ ምን እናድርግ ታዲያ አላህ ቀድሮብን ድሮውኑ ጽፎብን እኮ ነው ብለው በቀደር አይደለም ያሳበቡት። ምክንያቱም ሊአነ ቀደረሁ ተዓላ ለይሰ ዑዝረን ለሁም አላህ አስቀድሞ ጽፏል፣ አስቀድሞ አውቋል ወይም ቀድሯል የሚለው ለነሱ ክህደት መከላከያ ዑዝር መሆን አይችልም። እነሱም ያውቃሉ። ወለው ካነ ዑዝረን በሐቂቃ ቀዳ ወልቀድር ለሚሰራ ወንጀል ለሚሰራ አመፅና ክህደት ዑዝር ቢሆን ኖሮ መከላከያ ቢሆን ኖሮ ለቀቢለሁ አላህ ሱብሓነሁ አላህ ይቀበለው ነበር። እውነታችሁ ነው ስለቀደርኩባችሁ ነው ብሎ አላህም ይቀበል ነበር። ለምን? ሊአነሁ የቅበሉ ልዑዝረ ሰሒህ ትክክለኛ ዑዝርን በቂ ምክንያትን አላህ ይቀበላል። እንደ አላህ ምክንያትን የሚወድ ማንም የለም ነው እንደውም የተባለው። ከማ ጃአ ፊል ሐዲስ ያው ሐዲስ ላይም እንደመጣው ረሱላችን ሰለላሁ ዐለይሂ ወሰለም የጌታችንን አላህ ፍጹም ምክንያታዊ ጌትነትን ሲያብራሩ ምንድን ነው ያሉት? ላ አሐደ አሐቡ ኢለይሂ ልዑዝሩ ሚን አላህ። ምክንያትን መቀበል ምክንያታዊነት አስረጅን ማስረጃን ማቅረብ እንደ አላህ የሚወድ ማንም የለም ያሉት። አላህ ዘንድ እጅግ በጣም ተወዳጅ ነው አሉ። ያለ ምክንያት የሚቀጣ ጌታ አይደለም። በበቂ ምክንያት ነው አላህ ማስረጃን የሚያቆመው። ስለሆነም አሉ ተመልከቱ፣ እጅግ በጣም ዑዝርን የሚወድ ጌታ ከመሆኑ የተነሳ ወሚን አጅሊ ዛሊክ አሉ፣ ይሄው በዚህም ምክንያት በዓሰል ሙንዚሪነ ወልሙበሽሪን በጀነት የሚያበስሩ በጀሃነም የሚያስጠነቅቁ መልእክተኞችን ልኳል። ተመልከቱ፣ ያለ ምክንያት መቅጣት አይፈልግማ። ወንጀል ስለሰራን ስለ ካድን ብቻ ልቅጣችሁ ቢል ይችላል። ግን አላህ በወንጀላችን ብቻ ሊቀጣን አልፈለገም። ይሄ ወንጀላችን ወንጀል እንደሆነ የሚያብራሩ ነገ አላህ ዘንድ የሚያስቀጣ መሆኑን የሚገልጹ በተቃራኒው ኸይር ስራ ከሰራን ጀነት የሚያስመነዳ መሆኑን የሚያብራሩ መልእክተኞችን ልኮ ማስረጃውን አቁሞብናል። አላህ ሊቀጣን ምን አለው ማለት ነው? አሁን በቂ ምክንያት አለው። ጌታዬ ሆይ ለምን ትቀጣኛለህ? ይሄ ወንጀል ወንጀል መሆኑን እኔ እኮ አላወቅኩም ነበር። አንተን የሚያስቆጣ አንተን የሚያስከፋ መሆኑን ባውቅ እኮ እኔ መጀመሪያውም አልሰራም ነበር ብልስ እንዴ ይሄ ነገር እኔን እንደሚያስቆጣኝ ይሄ ነገር እኔ ዘንድ እንደሚያስቀጣህ መልእክተኛ ልኬልህ አይደል? መጽሐፍ አውርጄ አብራርቼልህ አይደል ብሎ አላህ መልስ ሊሰጠኝ ይችላል። ምክንያታዊ ጌታ ነው ማለት ነው። ከባዶ መሬት ተነስቶ አይቀጣም። ከማስረጃ በኋላ ነው። ዑዝርን የሚወድ ነው። ስለዚህ ቀዳወል ቀድር ለሚሰራ ወንጀል ሐቂቃ ዑዝር ቢሆን ኖሮ ከሃዲዎችም ለምን ካዳችሁ ተብሎ በተጠየቁ ጊዜ ምን እናደርግ ድሮኑ አላህ ቀድሮብን ጽፎብን እኮ ነው እንጂ እኛ ክህደትንና ወንጀልን መች ፈልገነው ነበር ቢሉ ሐቂቃ ዑዝር ቢሆን ኖሮ አላህ ይቀበለው ነበር። ግን ዑዝር መሆን አይችልም። አንደኛ ምን እንደተጻፈብን አናቅም።
ሄደን ያነበብነው ነገር የለም። ባላየነው ባላነበብነው ነገር ወንጀሉን ከሰራን በኋላ ተጠያቂነቱ ከኋላ በኩል እንዳይመጣ እንዳንከሰስ ተጽፎብኝ ነበር። ማን ነገረ? ግን ኸይር ስራ ስንሰራ እኮ ተጽፎብኛል አንልም። ሌቦች አይደለም? ተመልከቱ። ለኸይር ስራ ጊዜ እኔ እላለሁ። እንዴ አቡ ሃይደር እንደዚህ አይነት መልካም ሰደቃ እንዴት ልታወጣ ቻልክ ቢሉኝስ፣ ባካችሁ እኔ ኸይር መስራት ፈልጌ አይደለም፣ አላህ ነው እንድሰጥ ሰደቃ እንዳወጣ የጻፈብኝ አልልም። ኸይር ኸይሯን ወደ ራሴ አስጠጋና ያው ምን ላድርግ እንግዲህ ሳስበው አላስቻለኝም በእነሱ መጨከን፣ ስለዚህ ካለኝ ላካፍላቸው ብዬ ነው የምለው። ወንጀል ላይ ግን እንዳልወቀስ ለምን ሰራ ይሄን ስባል ነፍስዬ ያሳሳተችኝ የለም አላህ ቀደረብኝ። አይሰራም፣ ቀልድ ነው። ተግባባን? ስለዚህ በቀዳ ወልቀድር ማሳበቡ አይበቃም። ሰው ምርጫ ያለው ፍጡር ነው። እራሱ መርጦ ፈልጎ በሰራው ነገር አላህ የጻፈብኝ ነው ብሎ ማሳበብ በፍጹም ሊሆን የማይችል መሆኑን በዚህ እንረዳለን ማለት ነው። ኢንሻአላህ እንግዲህ ሰው ነፃ ፍቃድ ያለው መሆኑን በዚህ መልኩ ከተረዳን ቀሪ ነጥቦችን አላህ ከፈቀደ ሳምንት እንቀጥላለን። ያው ክፍል 3ን እዚህ ላይ አቆማለሁ እንዳይበዛባችሁ። ከክፍል 1 ጀምሮ ደጋግማችሁ አዳምጡት፣ ስሙት። ኢንሻአላህ ግልጽ ይሆንላችኋል። ነገ ደግሞ ያው ወደ ኪታባችን እንመለሳለን። ስለ ሰላት የጀመርነውን አላህ በሰላም በጤና ያገናኘን፣ የመጣብንን በላ አላህ ያንሳልን። በእኛ ላይ የታሰቡ ሸሮችን፣ በእኛ ላይ የታቀዱ ተንኮሎችን አላህ ወደ ባለቤቶቹ ይመልሳቸው። اللهم اكفينا شر الظالمين، اللهم اكفينا شر الظالمين. اللهم من أراد الإسلام وأرادنا بسوء فأشغله بنفسه. اللهم أهلك الظالمين بالظالمين وأخرج إخواننا المسلمين من بينهم سالمين برحمتك يا أرحم الراحمين. اللهم أهلك الكفرة والظالمين. اللهم أرنا فيهم عجائب قدرتك وبأسك الذي لا يرد عن القوم الكافرين. اللهم اجمع كلمتنا على التوحيد والإسلام. اللهم اجمعنا على الحق والشرعية برحمتك يا أرحم الراحمين. والسلام عليكم ورحمة الله وبركاته.